እና እንደዚሁም strategic ትኩረት አቅጣጫ ያልናቸውን እውን ለማድረግ initiative ኦች አሉን። Strategic initiative ኦቻችን በዋናነት የኔትወርክ ማስፋፋት፣ የ digital infrastructure ማስፋፋት፣ ሌሎችንም ጉዳዮችን system ኦችን ጨምሮ ያካተተ ነው ማለት ነው። በትኩረት መስካችን ላይ እንዳያችሁት አንዱ የሆነው የቴክኖሎጂ innovation ነው። እንደምታስታውሱት ስድስት ብዬ ከጠቀስኳቸው ማለት ነው እና የ digital solution leadership ብለን ያስቀመጥነው። ይህንን ለማሳካት እንግዲህ በበጀት ዓመቱ ምን እንሰራለን ከተባለ ከቴሌኮም infrastructure አንጻር ስናየው ኢትዮ ቴሌኮም አሁን ስለሰፋ የቴሌኮም infrastructure እና የ digital infrastructure ን ሁለት ቦታ ከፍለነዋል ማለት ነው። ስለዚህ coverage ን ለማምጣት expansion ኦችን እንሰራለን። ተጨማሪ coverage ማለት ነው። ወደ 99 ከ99% በላይ ነው coverage ኣችን currently ያለው እንደምታስታውሱት ማለት ነው። በበጀት ዓመቱ ተጨማሪ 1228 የሞባይል ጣቢያዎችን እንገነባለን። 1228 የሞባይል ጣቢያዎችን እንገነባለን። በዚህም በጀት ዓመቱን ስንጨርስ 11,238 site ኦች እንዲኖሩን ይሆናል ማለት ነው። ይሄ በጣም ክፍተት ያለባቸው አንዳንድ area ዎች ላይና አንዳንዶች ደግሞ የ coverage ችግር ያለባቸው ብለን የምናስባቸውን densify እያደረግን እንድንሄድ የተሻለ coverage እንዲኖርም ዛሬ ላይ ያለውን 99% እና ከዛም በላይ የተሻለ እንዲሆን ደግሞ እድል የሚፈጥር ነው ማለት ነው። ለዚህ አስፈላጊው ዝግጅት ተከናውኗል። ለዚህ ትግበራዎች ይቀጥላሉ ማለት ነው። 1228 አዳዲስ ጣቢያዎች ይተከላሉ። ከነዚህም መካከል ቀደም ብዬ እንደጠቀስኩት digital inclusion፣ digital empowerment ብለን ነበር። አንዱን የምናረጋግጠው ይሄን ራዕያችን ላይ ያስቀመጥነውን የ digital empowerment rural ያለውን community serve በማድረግ ነው። Serve ለማድረግ ደግሞ አንዱ የሚያስፈልገው ማስፋፊያ መስራት በዛ አካባቢ በእጅጉ ያስፈልገናል ማለት ነው። ስለዚህ የገጠር ቀበሌዎች የምንላቸው በባለፈው ዓመት ወደ 49% የሚሆነው ማስፋፊያችን rural ላይ ነው የነበረው። ምንም እንኳን በውድድር ገበያ ብንሆንም ያለነው አሁንም ኢትዮ ቴሌኮም እንዳልኳችሁ ራዕያችን ሰው ተኮር ነው። ስለዚህ የምናደርገው ማስፋፊያ revenue የሚሰጡን city ዎች ላይ ብቻ ወይም ከተሞች ላይ የታጠረ አይደለም ማለት ነው። ራዕያችን እሱ እንድናረግም ራዕይ እንደዚህ ሲቃኝ እንግዲህ ጥሩ የሚሆነው gear የሚያረጋችሁ guide የሚያረጋችሁ በዛ ልክ ይሆናል ማለት ነው። So 322 አዳዲስ ጣቢያዎችን በገጠር ቀበሌዎች የምናስፋፋ ይሆናል። ይሄ data ንም ኢንተርኔትን ጨምሮ የሚደረግ ማስፋፊያ ነው። በዚህም ለ digital inclusion ሌላ ትልቅ አቅም እንደ ሀገርም የምንታጠቅበትና አካታችነት እንዲረጋገጥ ትልቅ እድል ይፈጥራል ማለት ነው። የ 4G ማስፋፊያ፣ 4G ማስፋፊያችን እንግዲህ በጀት ዓመቱን ስናጠናቀቅ 70% ላይ ደርሷል። ዘንድሮ እንግዲህ ወደ 550 ከተሞች በተጨማሪ ማስፋፊያ ይከናወንላቸዋል ማለት ነው። ከዛ ባሻገር ነባር ከዚህ ቀደምም የነበራቸው ላይ ተጨማሪ ማስፋፊያዎች ይደረጋል ማለት ነው። ይህንን ስናደርግ እንግዲህ በጀት ዓመቱ ሲጠናቀቅ 85% ይሆናል ማለት ነው። Population coverage ኡ 85% coverage ላይ ደርሰናል ማለት አሁንም ራዕያችን digital first ያለውን በ strategic priority ያስቀመጠውን እንደዚሁም በ strategic theme ኡ ያስቀመጠውን ለማሳካት እድል ይሰጠዋል። አሁን የምታዩት እንግዲህ ቁጥሮቹ ከራዕዩ ጋር ከስትራቴጂው የትኩረት አቅጣጫ ጋር እንዴት እንደተቀናጁ የሚያሳያችሁ ነው ማለት ነው። ይሄም ለ digital first ለምንለው እና digital empowerment ትልቅ እድል የሚፈጥርልን ይሆናል ማለት ነው። በአጠቃላይ insight ለመስጠት የ Next Horizon ስትራቴጂ ዘመን ሲጠናቀቅ የ 4G coverage 99% ይደርሳል። ለምን 100 አላላችሁም ማለታችሁ አይቀርም። ግን ያው ቁጥሮቻችን ስናሰላ የምናሰላበት መንገዶች 99 ላይ አድርሶታል። ከዚህም ካለፈ ደግሞ እሰየው። ስለዚህ Next Horizon አንዱ የሚያጎናጽፈን ይሄን ይሆናል ማለት ነው። ስለ 4G coverage ብዙ ከዛ በኋላ የማናወራበት ስለ 5G coverage የምናወራበት ይሆናል ማለት ነው። በበጀት ዓመታችን ተጨማሪ 10 ከተሞች የ 5G አገልግሎት እንዲያገኙ እንሰራለን። በ2018 ማለት ነው። ነባር ከነበሩን ጋር ሲጨመር ወደ 36 ከተሞች የ 5G አገልግሎት እንዲኖራቸው ይሆናል ማለት ነው። 5G እንደምታውቁት massively እንደዚሁ የምናሰፋው አይነት አይደለም። ለ 5G የሚሆኑ device ኦችንም አብሮ ጎን ለጎን ማሰናዳት ስለሚያስፈልግ ኢንቨስትመንታችንን በጥንቃቄ መስራትም ስለሚሻ ማለት ነው። ይሄ ሌላኛው ማስፋፊያችን ነው። የኔትወርክ አጠቃላይ የ wireless network ኣችን capacity በምናደርጋቸው ማስፋፊያዎች ወደ 7.6 ሚሊዮን ተጨማሪ capacity እንዲፈጠርለት ይሆናል ማለት ነው። ስለዚህ በዚህም አጠቃላይ 112.4 ሚሊዮን ደንበኞችን ማስተናገድ የሚችል ምን ይኖረናል ማለት ነው? የ wireless radio access capacity ይኖረናል ማለት ነው። ስለዚህ የምናፈራውን በኋላ የምታዩትን የደንበኞቻችን ቁጥር ዛሬም ላይ ያለውን ተጨማሪ ለማፍራት ያሰብነውን በሚገባ ማስተናገድ የሚችል አቅም ይኖረናል ማለት ነው። ስለዚህ ከዚህ በስተጀርባ 112.4 ሚሊዮን ደንበኞችን የሚያስተናግድ የ wireless network capacity ያለን ማለት በርካታ ውስብስብ የሆኑ በርካታ infrastructure ኦች አሉ ማለት ነው። ለተቋማችን አቅም የሆኑ፣ ከተቋም ባለፈ እንደ ሀገር ኢትዮጵያን digitally competitive የሚያደርግ፣ ተወዳዳሪ የሚያደርግ፣ ከዚህም ብዙ ደግሞ ተጠቃሚ የሚያደርግ አቅም እየገነባን ይህንኑ infrastructure ደግሞ modernize እያደረግን ነው በአዲሱ በጀት ዓመት የምንቀጥለው ማለት ነው። ብዙ ጊዜ ውስጥ ነው የምንሰራው። ሪፖርት በተወሰነ ደረጃ በዚህ መልክ visible ሆኖ አይታችሁ የማታውቁት massive MIMO የምንለው አንዱ የ wireless ቴክኖሎጂ ነው። እንደነ 5G ሁሉ ትልቅ አቅም የሚፈጥር። ምናልባት በቅርብ ጊዜ የሚዲያ አጋሮች አይታችሁ እንደሆነ በ East Africa number one latest advanced የሆነ የ massive MIMO ን ተግባራዊ ያደረገ ብሎ የኢትዮ ቴሌኮምን ሪፖርት ላይ ወይም ዜና ላይ አውጥቶት ነበር። በዚህ በጀት ዓመት እንግዲህ ወደ 329 ይደርሳሉ site ኦቻችን፣ ከ304 ወደ 329 ተጨማሪ። እንግዲህ እንደምታዩት ከ500 በላይ site ኦች massive MIMO አቅም እንዲኖራቸው ይደረጋል ወይም ማስፋፊያ ይደረጋል። ይሄ ምንድን ነው ካላችሁ በየጊዜው እየመጣ ያለው የ data ና የኢንተርኔት ፍላጎት፣ በተለይ high bandwidth low latency የሚፈልጉ solution ኦች እንደነ massive MIMO ያሉ ቴክኖሎጂዎችን demand ያደርጋሉ። Operator ኦችን challenge ያደርጋል። 5G ም 4G ም ብታደርጉት ያንን ፍላጎት የማይመልስ ማለት ነው። እንዲህ አይነት ኢንቨስትመንት ደግሞ ሌላ level ላይ ያመጣናል ማለት ነው። አዳዲስ low latency የሆኑ solution ኦችን ለደንበኞች ለመስጠትም ደንበኞቻችን ለመጠቀምም እድል ይፈጥርላቸዋል። ሌላኛው ሰፋ ያለ ስራ የምንሰራው በበጀት ዓመቱ 1112 site ኦች በ fiber ይገናኛሉ ማለት ነው። ይሄ በዋናነት የምናደርገው ማስፋፊያ በተለይ 4G 5G በማይክሮዌቭ አገናኝተን የምንፈልገውን ትልቅ bandwidth እና low latency አናገኝም ማለት ነው። በትኩረት መስካችንም እንደዚሁም በ strategic goal ኡ አንዱ ያስቀመጥነው የደንበኛን ተሞክሮ ማላቅ ነው። ስለዚህ 5G ን በሙሉ capacity ው ማየት እንድትችሉ፣ 4G ንም እንደዛው እያንዳንዱ የሞባይል ጣቢያ በፋይበር ሲገናኝ ነው ትልቁን ወይ አቅም የሚሰጠን ማለት ነው። ስለዚህ ይህን ለማድረግ በአንድ ጊዜ ያያችኋቸውን እንግዲህ ከ10,000 በላይ የሆኑ ሞባይል ጣቢያዎች ፋይበር እናድርግ ብንል የሚጠይቀውን ኢንቨስትመንት እንደምታውቁት ነው ማለት ነው። ስለዚህ ስትራቴጂያችን በጥበብ ያሉትን resource ኦች በሚገባ balanced ሆነን መጠቀም አለብን ብለን ለበጀት ዓመቱ 1112 ሞባይል ጣቢያዎች በፋይበር እንዲገናኙ አስበናል። በዚህም አዲስ አበባ ላይ ያሉት የሞባይል ጣቢያዎቻችን 98%፣ በጣም ጥቂት ሲቀሩ ሁሉም በፋይበር የተገናኙ ይሆናሉ። ይህ የሆነበት ምክንያት አዲስ አበባ ላይ ያለውን ከፍተኛ የትራፊክ ፍሰት ፍላጎት፣ የኢንተርኔት የ data ፍሰት፣ እንደዚሁም ደግሞ አዳዲስ low latency የሆኑና high bandwidth የሚፈልጉ solution ኦችን ደንበኞቻችን እየተጠቀሙ እንደሆነ ስለምናቅ ስለምተረዳን በስትራቴጂው ዝግጅት አንዱ የደንበኛ ፍላጎት የተተነተነበት እንደመሆኑ፣ ስለዚህ የመጪው ጊዜም ከዚህም የበለጠ የትራፊክ ፍሰት ይኖራል ብለን ስለምናስብ ነው ማለት ነው። በ region ከተሞች የምንላቸው ዋና ዋና ከተሞች ላይ ያሉትንም እንደዚሁ በፋይበር እናገናኛለን። በአጠቃላይ በ region ከተሞች ያሉት site ኦቻችን ደግሞ 90% የሚሆኑት በፋይበር ይገናኛሉ ማለት ነው። ይሄ አንድ ትልቅ departure ይሆንልናል፣ እድገት ይሆንልናል። በተለይ የደንበኛን ተሞክሮ ልህቀት ለማምጣት ማለት ነው። ሌላኛው የምንሰራው የ optical distribution network expansion ነው። በዚህ በጀት ዓመት የምንሰራው አንዱ greenfield የምንለው እንግዲህ አዲስ capacity ወደ 115 ሺህ አዲስ capacity እንገነባለን። በተጨማሪም ደግሞ ከዚህ በፊት copper የነበሩትን ወደ ፋይበር ስለምናዞር 785 ሺህ እናዞራለን። በ copper የነበሩ infrastructure ኦችን ማለት ነው። በድምሩ 900 ሺህ የ optical distribution network capacity እንፈጥራለን በበጀት ዓመቱ። ይሄ አሁንም fiber to the home፣ to the room እያለን፣ to the building እያለን ለምንሰጠው solution ትልቅ አቅም የሚሆነን ነው ማለት ነው። ወደ ፋይበር ለምናደርገው ሽግግር አንዱና ወሳኙን ሚና የሚጫወተው infrastructure ኣችን ይሄ ይሆናል፣ የቴሌኮም infrastructure ኣችን ማለት ነው። ሌላኛው በከተሞች ያለንን የሜትሮ capacity ያችን እንደዚሁ ማስፋፊያ እንሰራለን። ወደ 2000 ኪሎ ሜትር ተጨማሪ ዝርጋታ እናደርጋለን። እንግዲህ እስካሁን ድረስ ያያችኋቸው ማስፋፊያዎች ከፍተኛ ኢንቨስትመንት የሚጠይቁ፣ በርካታ ማስፋፊያ ለማድረግ 2018 ያው ቆራጥና bold የሆነ ደፋር የሆነ ስትራቴጂ ነው ይዘን የመጣነው ማለት ነው። እንደዚሁም አጠቃላይ እንደምታስታውሱት በበጀት ዓመቱ ማጠናቀቂያ ላይ እንደነገርናችሁ እንግዲህ ወደ 22,000 ኪሎ ሜትር የሚሆን የ fiber backbone አለን። በበጀት ዓመታችን በአዲሱ ደግሞ 1100 ኪሎ ሜትር nationwide በአጠቃላይ ማስፋፊያ እናደርጋለን። በዚህም ከ23,000 በላይ ኪሎ ሜትር በላይ እንዲሆን backbone fiber ኣችን እድል አቅም ይፈጥርልናል ማለት ነው። እነዚህ ነገሮች ሰርተን ደንበኞቻችንን በባለፈው በጀት ዓመትም የተወሰኑ ደንበኞችን በሺዎች የሚቆጠሩ ከ copper ወደ ፋይበር ማዞራችን ይታወሳል። በሪፖርታችንም እንዳቀረብነው በዚህ በጀት ዓመት ደግሞ 320 ሺህ የ copper ተጠቃሚዎችን ወደ ፋይበር በራሳችን ኢንቨስትመንት በራሳችን ወጪ የምናዞር ይሆናል። ይሄም አሁንም ከትኩረት መስካችን አንዱና ከ strategic goal አንዱ የደንበኞችን ተሞክሮ ማላቅ የሚለው እና እንደዚሁም እርካታቸውን ማሳደግ የሚለውን በስትራቴጂ የያዝነውን እቅድ የምናሳካበት ነው ማለት ነው። እንደምታውቁት ከ copper ወደ ፋይበር ጉዞ አሁንም ኢንቨስትመንት ይጠይቃል። እንዲሁም ደግሞ በእያንዳንዱ ደንበኞቻችን ቤት ውስጥ ያለችውን media gateway የምንላትን መቀየር፣ የ copper media gateway የ fiber ን አያስተናግድም። እንደምታውቁት የደንበኞቻችን ፍላጎት በፋይበር የሚሰጠውን አይነት bandwidth ነው እየጠየቁ ያሉት። በ gig እየጠየቁ ግን copper ላይ ተቀምጦ እሱን አገልግሎት መስጠት አይቻልም እና መቀየር አንዳንዴ አስቸጋሪ ነው። ግን ኢትዮ ቴሌኮም ይሄን commitment ወስዶ አጠቃላይ አሁንም digitally empowered ያላትን ኢትዮጵያን ለማየት እንዲህ አይነት initiative ኦችንም በስትራቴጂው አስቀምጧል። እያደገ ያለውን የኢንተርኔት ፍላጎት እና data serve ለማድረግ እንዲያስችለው የ international gateway capacity ውን በተጨማሪ 1 terabyte እናሳድጋለን። በጀት ዓመቱ ሲጠናቀቅ 2.4 terabyte ነው የነበረን። ስለዚህ ወደ 3.4 terabyte ይኖረናል። በአምስቱም ኮሪደሮች ያሉ ማስፋፊያዎች፣ እንደዚሁም ደግሞ cache የምንለው server ከነ ሜታ እንደዚሁም ደግሞ ከሌሎቹም ጋር የምንሰራቸው ማስፋፊያዎች፣ ከጉግል፣ ኔትፍሊክስ የመሳሰሉት ጋር ያለን ማስፋፊያ አሁንም እንቀጥላለን ማለት ነው። ይህን ስናደርግ አሁንም የደንበኞቻችንን ተሞክሮ እዚሁ ባለ server serve ሲደረጉ experience ኣቸው በጣም የተሻለ ይሆናል ማለት ነው። ለእኛም cost reduce ያደርግልናል ማለት ነው። ሌላኛው ከ infrastructure አንጻር የምንሰራው green energy ላይ ነው። Green energy site ኦቻችንን በተለይ ከዚህ ቀደም እንደምገልጽላችሁ ሁልጊዜ የ telco አገልግሎትን አስተማማኝነት ለማረጋገጥ፣ የአገልግሎት ጥራትን እንደዚሁ ለማስቀጠል እንዲያስችል የ alternative power እንጠቀማለን በሰፊው ማለት ነው። ከምንጠቀምባቸው አንዱ ጀነሬተር አለ፣ ሶላር አለ፣ ባትሪ የመሳሰሉ alternative እንጠቀማለን ማለት ነው። እንደምታውቁት ጀነሬተር የሚሰራው በ fuel ነው። ከዚህ ከያዝነው እኛ sustainable ከምንለው environmentally friendly የሆነ ቴክኖሎጂ መጠቀም እንፈልጋለን። Green infrastructure ብለናል። ስለዚህ በዚህ በጀት ዓመትና Next Horizon እስከሚጠናቀቅ ድረስ በየዓመቱ በትንሹ 500 site ኦች፣ የሞባይል site ኦች ወደ green energy transit እናደርጋለን፣ እንቀይራለን ማለት ነው። በሁለተኛውም በሶስተኛውም ዓመት እንደዚህ እያለን ነው የምንቀጥለው፣ በአንዴ ማስወጣት ስለማንችል ማለት ነው። ይህንንም በማድረጋችን በአመት የሚከሰተውን በኢትዮ ቴሌኮም አማካኝነት ብቻ እንኳን ብናየው በዚህ በ2018 በጀት ዓመት 500 site ኦች ወደ green energy ይቀየራሉ። በ16.3 የ fuel consumption ኣችንን፣ አመታዊ የ fuel consumption ኣችንን የሚቀንስ ሲሆን ከ carbon emission አንጻር ደግሞ ስናየው እንደዚሁ 1.7% የሚሆን ያህል carbon emission የሚቀንስ ይሆናል ይሄ initiative ማለት ነው። በአጠቃላይ ወደ 5.1 ሚሊዮን ቶን carbon emission reduce ያደርጋል ማለት ነው። ይሄ ኢትዮ ቴሌኮም green operator ሆኖ green telco ሆኖ መቀጠል እንዲያስችለው sustainability ላይ ያለውን ቁርጠኝነት የሚያመላክትበት ይሆናል ማለት ነው። አጠቃላይ ግን operational excellence ም ከማምጣት cost of operation reduce ከማድረግም ትልቅ እድል ይፈጥርለታል። ቀደም ብዬ የጠቀስኳቸው በአብዛኛዎቹ ዋና ዋና ብዬ ያመጣኋቸው የ telco ማስፋፊያ ሲሆኑ፣ infrastructure ሲሆኑ፣ ከ digital infrastructure አንጻር ካየነው አሁንም data center ኣችን ላይ ማስፋፊያ እናደርጋለን። ይሄ በርከት ያሉ ማስፋፊያ የሚደረግበት ነው። ዘንድሮ ወደ hyperscale ለመግባትም ነው ህልም ያለን፣ እሳቤ ያለን። ከፍተኛ ኢንቨስትመንት የሚጠይቅም ቢሆን በዚሁ ዙሪያ ላይ ማስፋፊያዎችን እናደርጋለን። ነባሩ ላይ ግን ተጨማሪ 192 rack capacity ወይም ማስፋፊያ እንደዚሁ እናደርጋለን። በሌላ ቋንቋ በ IT load capacity ካየነው 1.5 ሜጋዋት IT load capacity እንደዚሁ እንጨምራለን። ነባሩ ላይ ወደ 8000 የሚሆኑ server ኦችን ተጨማሪ data center ኣችን ላይ እናመጣለን። ከ cloud አንጻርም ካየነው በርከት ያሉ ማስፋፊያዎችን ነው የምናደርገው። ለኢንተርፕራይዝ በተለይ በሰፊው እየተጠቀምንበት ያለው ትልቁ አቅማችን እንደመሆኑ ማለት ነው። Cloud ም ላይ ተጨማሪ ማስፋፊያዎች የምናደርግ ይሆናል ማለት ነው። ከ business diversification ጋር ተያይዞ በርካታ ስራዎች እንግዲህ እንዳልኳችሁ product ኣችን የምናሰፋው ዘንድሮ ለ local market ብቻ ሳይሆን ለአጎራባችና እንደዚሁም ደግሞ ኢትዮ ቴሌኮምን በ next horizon ልናደርገው ያሰብነው globally competitive እንዲሆን፣ እንደዚሁም ደግሞ regionally ያለውን ምንድነው ተሳትፎ ማለት ነው የተሻለ የላቀ እንዲሆን። Regionally ስንል እንግዲህ በቀጠናችን በ East Africa ብቻ ሳይሆን አጠቃላይ በአፍሪካ digital solution የሚፈልጉ በርካታ ተቋማትም እንደዚሁም ደግሞ በሀገር ደረጃም ካለው nation ኦችም አሉ ማለት ነው። ስለዚህ ይህን ታሳቢ ያደረጉ solution ኦች ይዘን እንወጣለን ብለን ነው ያሰብነው። ከዚህ አንጻር በርከት ያሉ solution ኦች ይኖሩናል። ጥቂቶቹን ግን የምናቀርባቸውን በቁጥር ለማሳየት ያህል ወደ 327 product ኦች በበጀት ዓመቱ release የምናደርግ ይሆናል ማለት ነው። ከዚህ ውስጥ 184 የሚሆኑት አዳዲስ ይሆናሉ። 91 ደግሞ ነባሮች ላይ ማሻሻያ እናደርጋለን። ከዚህ በተጨማሪ ግን ሌሎችም ማስፋፊያዎች እንዳልኳችሁ regional expansion ይኖረናል ማለት ነው። ከ device penetration አንጻር ቀደም ብዬ የጠቀስኳቸውን የ 4G ም ሆነ የ 5G ማስፋፊያዎችን ለመጠቀም ሌሎችም digitally empowered ብለናል። ስለዚህ እንደዚሁም digital inclusion ያለ device penetration ማምጣት አይቻልም ማለት ነው። በበጀት ዓመቱ ወደ 3.5 ሚሊዮን device ኦች ለገበያ እናቀርባለን ብለን አቅደናል። ከሌላ ጊዜ ካሰብነው በጣም ትልቅ jump ነው። ይሄ የሆነበት ምክንያት አንዱ manufacture እናደርጋለን ብለን ስላሰብን ትልቅ አቅም ይፈጥርልናል የሚል እሳቤ ይዘን ነው። በባለፈው በጀት ዓመት ለምሳሌ በእቅድ የያዝነው ወደ 1 ሚሊዮን ነው device ለማቅረብ ያሰብነው ማለት ነው። ይሄ market ኡ ከሚያቀርበው ባሻገር ኢትዮ ቴሌኮም digitally empowered ያላትን ኢትዮጵያን እውን ለማድረግ አንዱ በ device penetration participate ማድረግ አለበት። አለበለዚያ የምናደርገው ማስፋፊያ ረጅም ጊዜ ነው የሚወስደው ማለት ነው። ስለዚህ ባጠረ ጊዜ digitally empowered የሆነችን ኢትዮጵያን ለማየት፣ digital inclusion ን ለማረጋገጥ ከሚያስፈልጉ ነገሮች አንዱ የ device penetration ማሳደግ ነው። ሌላኛው የ Sub-Sahara እኛም ያለንበት ትልቁ ችግር አንዱ ይሄ ነው። ስለዚህ ችግርን በመፍታት ነው ወደ ሌላ market የምንሄደው ወይም ደግሞ value create በማድረግ፣ ተጨማሪ እሴት create በማድረግ ነው ብያለሁ። ቅድም በመፍጠር ነው ብያለሁ። አንዱ ችግር የምንፈታው ከዚህ ጋር በተያያዘ ነው ማለት ነው። አፍሪካ ላይ እየተቸገርን ያለ ነው። Infrastructure ማስፋፊያ ለማድረግ ኢንቨስትመንት ይጠይቃል። ከዛ ባሻገር ግን infrastructure ከተስፋፋ በኋላ ትልቁ ችግር ያለው የ 4G ም የኢንተርኔት penetration በተለይ በ Sub-Sahara ዝቅተኛ የሆነው digital gap የምንለው ወይም usage gap የምንለው፣ ይቅርታ፣ በዋናነት በ device penetration ምክንያት ነው። ምክንያቱም አንድ device ለመግዛት ዜጎች በወር በአማካኝ ከሚያገኙት ገቢ በጣም ከፍ ያለ በመሆኑ ማለት ነው። ስለዚህ ስትራቴጂው ሲሰራ እነዚህ ነገሮች ሁሉ ታሳቢ ያደረገ የተሳሰረ መሆን አለበት ብለን አስበናል። ወደ ሌላም ሀገር ስንሄድ እንግዲህ የምንሄደው አንዱ በሌሎች ከተሞች ወይም ደግሞ market ላይ ያለውን ችግር ለመፍታት ነው የምንሄደው። አንዱ የምንፈታው በዚህም ይሆናል ብለን እናስባለን። ትልቅ አቅም ለመፍጠር አስበናል። ከ digital first ቀደም ብዬ ጠቀስኩላችሁ ስለሆኑ በእያንዳንዱ የመጀመሪያ አሁን እንግዲህ በቁጥር ያያችኋቸው እንግዲህ ከቴክኖሎጂ innovation እና እንደዚሁም digital solution leadership ጋር የተያያዙ ትኩረት ተሰጥቶ የተሰራባቸው ናቸው። ከ digital first አንጻር የደንበኞቻችንን ተሞክሮ የሚያልቅ tailored የሆኑ solution ኦች፣ ሰፋ ያሉ ነገሮችን ይዘን እንቀርባለን። በበጀት ዓመቱ እነዚህ የተጠቀስኩት product ኦች ሁሉ ይሄን ታሳቢ ተደርገው የሚመጡ ናቸው። Operational excellence ን ከማምጣት አንጻር አዳዲስ ቴክኖሎጂዎችን እንታጠቃለን። እንደዚሁም የሰው ኃይላችንን በሚገባ በአዳዲስ skill ኦች፣ በተለይ digital skill ለያዝነው ራዕይም እንደዚሁም ደግሞ ላለንበት ዘመን በእጅጉ የሚያስፈልግ ነው። ንቁ እንደዚሁም ደግሞ በጣም መፈጸምም የሚችል productive የሆነ የሰው ኃይላችንን እንደዚሁ ያበቃን መቀጠልን ታሳቢ አድርጓል ማለት ነው። ይህንን ብዬ የስትራቴጂው ዝግጅት በጣም እንደሮጥኩባችሁ ከዚህ በኋላ ያሉትን ነገሮች ለመስማት እንደምትፈልጉ ስለገባኝ ከዛስ እያላችሁ ነው አይደለም? ስለዚህ የ2018 ዓመታዊው የቢዝነስ እቅዱ ምንድን ነው? ይህን ያህል የኔትወርክ ማስፋፊያ የሚያደርግ ከሆነ፣ የተጨማሪ አቅም በዲጂታልም በቴሌኮም infrastructure ላይ የሚገነባ ከሆነ ዓመታዊ የቢዝነስ እቅዱስ ምን ይመስላል ነው። ይህን በቁጥር ለመግለጽ ያህል እንግዲህ በዋናነት ለመግለጽ በርካታ ጉዳዮች ቢኖሩም KPI ዎች መለኪያ በደንበኛና በ revenue ለማሳየት ነው የምሞክረው ማለት ነው። በደንበኛ ስንል አጠቃላይ የደንበኛችንን ቁጥር እንዲሁም የቴሌብርንና እንደዚሁም revenue ን እናያለን ማለት ነው። የ3 ዓመቱንም በጥቂቱ እነዚህን ቁጥሮች የምናይ ይሆናል ማለት ነው። ስለዚህ ለ2018 ከደንበኛ አንጻር የደንበኛን ቁጥር ከማሳደግ አንጻር ምን አቅዳችኋል ያላችሁ እንደሆነ ከደረስንበት ከ83.2 ሚሊዮን ደንበኞቻችንን በ6% ለማሳደግ አቅደናል ማለት ነው። ይሄም ተጨማሪ 4.9 ሚሊዮን ወደ 5 የሚጠጋ ማለት ነው ሚሊዮን ለማፍራት ነው ያቀድነው ማለት ነው። ይህን ስናደርግ በአጠቃላይ የደንበኞቻችንን ቁጥር በበጀት ዓመቱ መጠናቀቂያ 88 ሚሊዮን የምናደርስ ይሆናል ማለት ነው። ይህ ትልቅ በተለይ በውድድር ገበያ ውስጥ ሆኖ የደንበኛን ቁጥር በዚህን ያህል ለማሳደግ መስራት ከፍተኛ የሆነ ጥረት ማድረግ ብቻ ሳይሆን ብዙ ስልቶችንም ይጠይቃል። ይህንን ስናደርግ ደንበኞቻችንን ለማቆየት በርከት ያሉ loyalty ን ከመፍጠር አንጻር እንዲቆዩና ፍላጎታቸውን ለመመለስ የሚያስችል product ኦችን፣ ኔትወርክ ላይ ጥራትን ማሻሻል የመሳሰሉ ጉዳዮችን ሰርተን ደንበኞቻችን እናቆያለን። ከዚህ ቀደም ደግሞ አገልግሎት ለማግኘት በተለያየ ምክንያት ያልቻሉ አዳዲስ ደንበኞችንም እንዲሁ እናፈራለን ብለን ነው ያቀድነው ማለት ነው። በ rural አካባቢ የምናደርገው ማስፋፊያ እንዲሁም ተጨማሪ ደንበኞችን serve ለማድረግ እድል ስለሚፈጥርልን ይህንንም ታሳቢ አድርገናል ማለት ነው። በአጠቃላይ እንደምታዩት በ6% እንዲያድግ ታስቧል ማለት ነው። 88 ሚሊዮን ለማድረስ የደንበኞቻችንን ቁጥር አቅደናል። በዋና ዋናዎቹ ስናይ እንደምታዩት የ fixed broadband ቀደም ብዬ የጠቀስኳቸው የኔትወርክ ማስፋፊያ እንደ optical distribution network ትልቅ አቅምም ስለሚፈጥርልን ከዛ ጋር በተያያዘ እንግዲህ ቀደም ሲል ከነበረው ከ847 ሺህ ወደ 1 ሚሊዮን የምናደርስበት ይሆናል ማለት ነው። ይሄም አጠቃላይ በ18.9% እንዲያድግ፣ ለመጀመሪያ ጊዜ እንግዲህ የ fixed broadband የደንበኞቻችን ቁጥር ወደ ሚሊዮን የሚደርስበት ይሆናል ማለት ነው። እንደ ሞባይል ቀላል አይደለም። Fixed broadband ላይ የሚደረገው ኢንቨስትመንቱም ከፍተኛ ኢንቨስትመንት ነው የሚጠይቀው። ደንበኛንም ደግሞ acquire ለማድረግ እንደዛው ማለት ነው። የሚዘረጉ infrastructure ኦች እናንተም እንደምታውቁት የሞባይል broadband ደንበኞቻችን ከ46.5 ሚሊዮን ወደ 52.8 ሚሊዮን ነው ለማሳደግ ያቀድነው። ይሄም የእቅዳችን በ6.4% ማሳደግ ነው። በተለይ የሞባይል broadband ደንበኞችን ማሳደግ digital first ላልነው የዲጂታል አገልግሎቶችን በቀላሉ ለማቅረብ ትልቅ እድል የሚፈጥርልን ነው የሚሆነው ማለት ነው። ይሄ ቁጥር በተለይ በባለፈው ዓመት ትልቅ እድገት ነው ያሳየው። ለዲጂታል ኢትዮጵያ፣ ለ digital first ለምንላቸው፣ እንደዚሁም ደግሞ በርካታ አገልግሎቶችን ኦንላይን ለመስጠት ለምናስበው ሁሉ ትልቁ አቅማችን ነው ማለት ነው። Digital inclusion ያልነውን ጭምር የምናረጋግጥበት ትልቅ አቅም ይፈጥርልን ነው። ሌላኛው የሞባይል ድምፅ አገልግሎት ነው። እሱም እንደዚሁ በ6.3% እንዲያድግ አቅደናል። ከ80 ሚሊዮን ወደ 85.4 ሚሊዮን የሚያድግበት ነው ማለት ነው። ስለዚህ አጠቃላይ በሴክተራችን አንዱ የሚያደርጋቸውን የኔትወርክ ማስፋፊያ የሚለካው፣ ስኬቱን እድገቱን የሚያየው ከምን ያህል ደንበኞችን ደረሰ፣ ምን ያህል ደንበኞችን አገለገለ በሚለው ነው የሚለካው። በየጊዜው እንግዲህ የደንበኞቻችን ቁጥር በሰፊው እያደገ ነው ያለው። ለእድገቱ ከበስተጀርባው ይህን የሚያስተናግድ ወይም ማስተናገድ የሚችል infrastructure መኖሩ፣ system ኦች መኖራቸው፣ የኔትወርክ፣ የ system እንደዚሁም ደግሞ የ cyber security ደህንነቱን ለማረጋገጥ ያደረግናቸው ኢንቨስትመንቶች በድምሩ ይህን ያህል ደንበኛ ለማስተናገድ የሚያስችል አቅም ፈጥረናል ማለት ነው። ብዙ ጊዜ ስለ ደንበኛው ቁጥር ስንነጋገር እኔን አንዱ inspire የሚያደርገኝ ከዚህ በስተጀርባ ያለው አቅም ነው። እንደምታውቁት የ telco transaction ከፍተኛ ነው። በየቀኑ እናንተ የምታደርጉት በድምፅም ሆነ በኢንተርኔት በ SMS ከፍተኛ transaction ነው የሚያልፈው። ይሄም በአስተማማኝ ሁኔታ ማሳለጥ ይገባዋል። ማሳለጥ ብቻ ሳይሆን ቻርጅ ማድረግ ይጠበቅበታል። ከበስተጀርባ sophisticated የሆኑ በጣም ትልልቅ solution ኦችን ወይም ደግሞ ቴክኖሎጂዎችን የታጠቀ ነው ማለት ነው። ይህንን እንግዲህ የምናደርገው ማስፋፊያ ታሳቢ አድርገን ነው የደንበኛ ቁጥር ወደዚህ እናሳድጋለን ያልነው። ቴሌብራችን እንግዲህ የሀገራችንን የፋይናንስ አካታችነትን በማረጋገጥ እንደዚሁም ደግሞ የፋይናንስ landscape ኡ ላይ critical የሆነ role፣ game changer የሆነ tools ኣችን ወይም ደግሞ ትልቁ engine ኣችን ነው ብለን የምንወስደው ነው ማለት ነው ቴሌብራችን። አሁንም የቴሌብር ደንበኞቻችንን ቁጥር ለማሳደግ አቅደናል። በበጀት ዓመቱ እንግዲህ ተጨማሪ 7.7 ሚሊዮን ደንበኞችን ለማፍራት አስበናል ወይም በ14% ለማሳደግ። ይሄም እንግዲህ አጠቃላይ ከ54.8 ሚሊዮን ወደ 62.5 ሚሊዮን የቴሌብር ደንበኞችን ለማድረስ አቅደናል ማለት ነው። እንግዲህ ይሄ ሰፊ ስራ የሚጠይቅ፣ ነገር ግን ደግሞ ኢትዮ ቴሌኮም ቀደም ሲል ባጠረ ጊዜ በ4 ዓመት ጉዞ ነው ቴሌብርን 54.8 ሚሊዮን ያደረሰው። ዓለም ላይ እንግዲህ የ mobile money ካላቸው 25 ዓመት ከሰሩ ያስቀደመው በ4 ዓመት ሰርቶ በሚያቀርባቸው offering ኦችም ባመጣውም impact human centric የሆነ አስገራሚ የሆነ ለውጥ ያመጣ፣ ኢንዱስትሪውንም ያነቃነቀ፣ challenge ም ያደረገ ነው። በነገራችን ላይ በብዙ መልኩ mobile money ስንጠቀምበት የነበረበትን አካሄድ ሁሉ እንደገና እንዲቃኙ ብዙዎችን challenge ያደረገ ነው ማለት ነው። በአጭር ጊዜ ያደረገውንም transaction የምታስታውሱት ነው። ከ transaction አንጻር እንግዲህ ባለፈው በጀት ዓመት ስንጨርስ ወይም ደግሞ የባለፈው የበጀት ዓመት ላይ የነበረው transaction 2.3 ትሪሊየን ነው የነበረው። በ2018 በጀት እንግዲህ ወደ 86% ለማሳደግ አስበናል። ይህን transaction ኑን በ value ማለት ነው፣ በኢትዮጵያ ብር ማለት ነው፣ ወደ 4.4 ትሪሊየን የኢትዮጵያ ብር በ2018 ብቻ በቴሌብር transact እንዲደረግ አቅደናል። ይሄም ማለት ወደ 1.9 ቢሊዮን የሚሆኑ transaction ኖች በቴሌብር infrastructure እንዲከናወን ወይም system እንዲከናወን አስበናል። ይሄን ለማከናወን የሚያስችል የ system ማሻሻያ እንደዚሁም ደግሞ እድገት ይፈልጋል፣ expansion ይፈልጋል። እነዚህን ነገሮች ሁሉ እናደርጋለን ማለት ነው። ከዚህ በተጓዳኝ የቴሌብር ጋር አብረው የሚሰሩ partner ኦቻችን፣ የስራ አጋሮቻችን፣ እንደዚሁም ደግሞ የቴሌብርን አገልግሎት ወደ መሬት እያወረዱ ያሉ agent ኦቻችንም ጭምር እናሰፋለን። በቴሌብር ተጠቅመው ንግዳቸውን እያሳለጡ፣ ክፍያን እያሳለጡ ያሉ የንግድ ስርዓቱን ከቴሌብር ጋር ክፍያ ስርዓቱን ያስተሳሰሩ merchant ኦችንም ለማስፋት አቅደናል ማለት ነው። በባለፈው ዓመት 310 ሺህ ላይ ነው የደረሰ የነበረው። በ43% አሳድገን merchant ኦችን እንግዲህ ወደ 444 ሺህ ለማድረስ አስበናል። Agent ኦቻችንንም በ35% በማሳደግ ወደ 432 ሺህ ለማድረስ አቅደናል ማለት ነው። እንግዲህ ሁሉም የምታያቸው እዚህ ላይ የሚደረጉ ማስፋፊያዎች ትልልቅ ቁጥሮች ናቸው። ይሄም ስትራቴጂው በጣም ambitious እና bold መሆኑን፣ ደፋር መሆኑን የሚያመላክት ነው ማለት ነው። ከ revenue አንጻር ስናየው፣ ከገቢ አንጻር ስናየው ለበጀት ዓመቱ ምን ያህል ገቢ ታቅዷል ካላችሁ 235 ቢሊዮን ብር እቅድ ይዘናል ማለት ነው። ይሄም ከባለፈው በጀት ዓመት አንጻር ሲታይ ስናጠናቅቅ ባለፈው በጀት ዓመት 162 ቢሊዮን ነው የነበረው። ተጨማሪ 73.8 ቢሊዮን በ2018 በጀት ዓመት ለማፍራት ወይም ደግሞ generate ለማድረግ አቅደናል ማለት ነው። ይሄም የ45.5% እድገት ማለት ነው። ትልቅ እድገት ነው የሚሆነው። ይሄንን ያሰብንበት ምክንያት ቀደም ብዬ እንደነገርኳችሁ የ business diversification እናስባለን። አንዱ እሱ ነው። ሁለተኛ ያደገ የደንበኛ ቁጥር ነው የሚኖረን። ደንበኛችንን ቁጥር ወደ 88 ሚሊዮን የማሳደጉ ሂደት በራሱ ተጨማሪ ደንበኞችን ስለምናፈራ እሱም እንደዛ ይሆናል። ትንበያችን እንደሚያሳየው የደንበኞቻችን የኢንተርኔት፣ የ data፣ የ voice አጠቃቀም፣ በተለይ የ data እና የኢንተርኔት አጠቃቀም አሁንም በእጅጉ በባለፈው በጀት ዓመት እንደምታስታውሱት በ52% ነው ያደገው። አሁንም በእጅጉ እንደሚያሳይ በ digital first ብዙ ጉዳዮች የዕለት ተዕለት እንቅስቃሴዎችም ጨምሮ በኢንተርኔት በሞባይል እንደሚከናወኑ ያሳያል ማለት ነው። ይህን ትንበያ ተከትሎ እንግዲህ ተጨማሪ ትራፊክ ይኖረናል። ተጨማሪ ትራፊክ አለ ማለት ተጨማሪ revenue generate ለማድረግ እድል ይፈጥርልናል። ከዛ ባሻገር innovative የሆኑ ቢዝነሶች ያልናቸውን ጨምሮ እነሱም ተጨማሪ የገቢ ምንጭ ይሆኑልናል። አዳዲስ የእድገት ምንጭ ያልናቸውም በዚህ በ2018 የሚጀምሩ ይሆናሉ ማለት ነው። ለዚህን ታሳቢ ያደረገ 235.8 ቢሊዮን ገቢ ለማመንጨት አቅደናል በኢትዮጵያ ብር። እንደዚሁም የውጭ ምንዛሪ ከውጭ ምንዛሪ generation capacity አንጻር ስናየው ወደ 225.9 ሚሊዮን USD generate ለማድረግ አቅደናል። የ6% እድገት ማለት ነው በቃ ካጠናቀቅነው ከ2017 በጀት ዓመት አንጻር ሲታይ። ስለዚህ ከገቢ አንጻር እቅዳችን ይሄን ይመስላል። ከምን ከምን የሚለው ቀደም ብዬ እንደጠቀስኩላችሁ ነው። የ revenue stream ኣችን ምናልባት ከዚህም 2018 ሲጠናቀቅ እዚህ ላይ የምታዩቸው እንግዲህ data እና ኢንተርኔት፣ enterprise device፣ ቴሌብር ያልናቸው በሚቀጥለው market ኡን diverse አድርገን ስለምንመጣ ከኢትዮጵያ ውጭ የምንሰራቸውም ደግሞ ስራዎች የ revenue stream ኣችን ላይ የሚካተቱ ይሆናሉ ማለት ነው። እነዚህን ታሳቢ ተደርጎ ነው revenue የታቀደው ማለት ነው። ለ3 ዓመት ውስጥ ምንድን ነው ዋና ዋና ከደንበኛ፣ ከገቢ፣ ከቴሌብር አንጻር ስናየው ምን ይመስላል የሚለውን ለመግለጽ ያህል ለ3 ዓመቱም forecast ያደረግነው አሁንም በእድገት ኢትዮ ቴሌኮም ይቀጥላል። ዲጂታል ኢትዮጵያን እውን እያደረገ እንደዚሁም በሌላ ገበያ ራሱን እያሰፋ አዳዲስ እንግዲህ ምዕራፎች ይኖሩታል ብለን አቅደናል ማለት ነው። ከደንበኛ አንጻር ስናየው ከ83.2 ሚሊዮን ወደ 100 ሚሊዮን ለማደግ ነው ያቀድነው ማለት ነው። 100 ሚሊዮን አሁንም በጣም ትልቅ jump ነው የሚሆነው ማለት ነው። ይህንንም ስታዩት እንግዲህ በ16.9 ሚሊዮን ለማሳደግ ያሰብነው ማለት ነው። ወይም ተጨማሪ close to እንግዲህ 17 ሚሊዮን ይሆናል ወይም በ20% ለማሳደግ አቅደናል ማለት ነው። እነዚህም በዋና ዋና መለኪያዎች ስታዩቸው ወይም ደግሞ category ስናያቸው fixed broadband ን ያየን እንደሆነ በ horizon መጠናቀቂያ 2027 28 የምንለው በኢትዮጵያ አቆጣጠር 2020 ላይ የ fixed broadband ተጠቃሚዎቻችን 1.6 ሚሊዮን ይደርሳሉ። ይሄም ማለት የ86% እድገት ማለት ነው። እንደዚሁም የሞባይል broadband ደንበኞቻችን አሁን ካለንበት ከ46.5 ሚሊዮን ወደ 67.3 ሚሊዮን የሚደርሱበት ነው። ይሄም የ44.6% እድገት ነው። ለ digital first ትልቅ ነገር ከሚጫወተው አንዱ እንዳያችሁት Next Horizon የ3 ዓመት እቅድ ነው። በ3 ዓመት እቅዱ ትኩረት ከሰጠው ነገር አንዱ digital first ነው ያለው። ለ digital first ከሚያስፈልጉ ነገሮች አንዱ ደግሞ mobile broadband፣ fixed broadband የመሳሰሉት ናቸው። እነዚህ እንግዲህ big jump እንዲኖራቸው ሆኖ የታቀደ ነው። የሞባይል ድምፅ ካለበት ከ80 ሚሊዮን ደንበኛ ቁጥር ወደ 96.5 ሚሊዮን ለማሳደግ ነው ያቀድነው። ይሄም የ20% growth ማለት ነው። አጠቃላይ የደንበኞቻችንን እድገት ቁጥር ማለት ነው። በዚህን ያህል ለማሳደግ በ Next Horizon መጠናቀቂያ እዚህ ላይ እንደርሳለን ብለን አልመናል ማለት ነው። ከቴሌብር አንጻር ከቴሌብር አንጻር ከ54.8 ሚሊዮን ወደ 75 ሚሊዮን ለመድረስ ነው ያቀድነው። ይሄም አንዱ ትልቅ እድገት የምንለው ነው የሚሆነው። በጣም ብዙ challenge ሊያደርጉን የሚችሉ ነገሮች እንደሚኖሩ አስበናል። ይሁንና ግን challenge ኦቹን፣ ተግዳሮቶቹን ሁሉ curve ለማድረግ፣ ለመወጣት የሚያስችሉንን strategic የሆኑ initiative ኦች አሉን። እነዚህን ተግባራዊ በማድረግ ወደ 75 ሚሊዮን፣ እንደምታውቁት እንግዲህ በ fintech ዙሪያም ሰፊ ማስፋፊያዎች አሉ፣ በርካታ ስራዎች አሉ። Competition ውስጥ ነው ያለው፣ ቀላል አይሆንም። ይሁንና ግን እድገቱን በ36.8% ወይም ደግሞ ተጨማሪ 20.2 ሚሊዮን የቴሌብር ደንበኞችን ለማፍራት አስበናል። በአጠቃላይ 75 ሚሊዮን ለማድረስ ነው ያቀድነው የቴሌብር ደንበኞቻችን ማለት ነው። እዚህ Next Horizon በብዙ ፍሬዎች የሚጠናቀቅበት ይሆናል። ዲጂታል ኢትዮጵያን digital first፣ digital community፣ digital inclusion ከማምጣት አንጻር በርካታ ውጤቶችን የምናይበት ይሆናል ብለን እናስባለን። ከቴሌብር transaction አንጻር በ3 ዓመቱ ወደ 21.3 ትሪሊየን transaction እንዲፈጽም ወይም እንዲፈጸም በቴሌብር አቅደናል። ይሄ በጣም ትልቅ ቁጥር ነው፣ ይገባኛል። ግን ወደ 334% እድገት ታቅዶለታል ማለት ነው። ይህንን ለማሳካት የሚያስችሉ strategic initiative ኦች ይኖሩናል። አጠቃላይ ከ volume አንጻር ካየነው ወደ 10.4 ቢሊየን volume ወይም transaction ኦችን በቴሌብር እንፈጽማለን። Merchant ኦቻችን በዛ ልክ እናሰፋለን። Agent ኦችም እንደዛው merchant ኦቻችን በ209% እንዲያድጉ ነው በ Next Horizon የታሰበው። ወደ 960 ሺህ merchant ኦች፣ ነጋዴዎች በቴሌብር አማካኝነት ግብይትን እንዲያደርጉ፣ ክፍያ እንዲፈጽሙ የምናደርግበት ነው። ከ agent ም አንጻር ያየነው እንደሆነ ከ320 ሺህ ወደ 840 ሺህ የምንሄድበት ወደ 162% እድገት የሚመጣበት ነው ማለት ነው። በዚህ መልክ ታቅዷል። ከገቢ አንጻር በ3 ዓመቱ ምን አቅዳችኋል ካላችሁ እንግዲህ customer base ኡን 100 ሚሊዮን ብለናል። አጠቃላይ revenue ደግሞ 842.3 ቢሊየን revenue generate ለማድረግ አቅደናል ማለት ነው። ይሄም የ154% እድገት ነው ማለት ነው። 154 በጣም ትልቅ እድገት ነው የሚሆነው። ተጨማሪ 510 ቢሊየን generate ለማድረግ ነው እንግዲህ 510.8፣ close to እንግዲህ 511 በሉት። ይሄ ማለት ስታነጻጽሩት Lead Growth Strategy ሲጠናቀቅ 331.5 ቢሊዮን ነበር በ3 ዓመቱ generate ያደረግነው። በ Next Horizon እያሰብን ያለነው እድገቱ ብቻ ከ Lead Growth Strategy በ510.8 ቢሊዮን ይበልጣል ማለት ነው እድገቱ ብቻ። ስለዚህ Next Horizon እንዳልኳችሁ በጣም ambitious እና bold ነው። ከዚህ አንጻር የ management ኡ የ leadership ኡ ፍላጎት 1 ትሪሊየን የኢትዮጵያ ብር በ3 ዓመቱ generate ማድረግ ነው ከ revenue አንጻር 1 ትሪሊየን። ነገር ግን የሰራናቸው analysis ኦች አሁን ላይ እያመላከቱ ያሉት 842.3 ቢሊየን ስለሆነ ይሄን ቁጥር ይዘናል። ግን በምናደርጋቸው ከዚህም በላይ ከመጣና ህልማችን ወደ 1 ትሪሊየን ካደረሰልን እጅግ በጣም ደስ ይለናል ማለት ነው። ከውጪ ምንዛሪ አንጻር በአጠቃላይ በ69% ለማሳደግ ነው Lead Growth Strategy ከተጠናቀቀበት ያሰብነው። በዚህም 676 ሚሊዮን USD generate ለማድረግ አስበናል። ከውጭ ምንዛሪም አንጻር ያየነው እንደሆነ ፍላጎታችን 1 ቢሊዮን USD generate ማድረግ ነው ፍላጎታችን። ይሁንና ግን ቁጥሮቻችን ያሳዩት፣ reflect ያደረጉት 976 ነው። Analysis ኣችን carefully የተሰራ analysis ነው። 976 ሚሊዮን USD ነው እያሳያለሁ። ለዚህ ነው ቀጣዩ አድማስ የተስፋ አድማስ ያልነው ማለት ነው። በብዙ መልኩ ደፋርና ambitious የሆነ፣ በቁጥር ብቻ ሳይሆን በኔትወርክ ማስፋፊያው በጣም human centric ሆኖ፣ ሰው ተኮር ሆኖ፣ እንዳልኳችሁ ብዙ ነገሮችን አስተሳስሮ የተሰራ ነው ማለት ነው። የኩባንያችንን ደግሞ አጠቃላይ ሀብት የት ያደርሰዋል ካልን በ Next Horizon ዛሬ ላይ ካለበት ሀብታችን ወይም asset ኣችን የምንለው 332 ቢሊዮን ወደ 851 ቢሊዮን ያመጣዋል ማለት ነው። ይሄም ትልቅ jump ነው የሚሆነው። አሁንም ምኞታችሁ፣ ፍላጎታችሁ፣ ራዕዩ ምንድን ነው ካላችሁ ሀብታችንንም ወደ 1 ትሪሊየን ማምጣት ነው የምንፈልገው ማለት ነው። በምናደርገው ማስፋፊያ በበጀት ዓመቱ ብቻ በ2018 በጀት ዓመት መጠናቀቂያ አሁን ካለንበት ሀብታችን 332 ቢሊዮን ወደ 501 ቢሊዮን ወይም ተጨማሪ 169 ቢሊዮን ገደማ ተጨማሪ ሀብት እናፈራለን ማለት ነው። ስለዚህ ስትራቴጂው የኩባንያውን ተወዳዳሪነት እንደዚሁም አቅሙን አጠናክሮ ወደ ሌላ market የሚሰፋበት፣ የዲጂታል ኢትዮጵያን እውን መሆንን transformation ኑ የሚያፋጥንበት፣ ሌሎች nation ኦችንም digitally empower የሚያደርግበት፣ ኢትዮጵያ through ኢትዮ ቴሌኮም global digital landscape ኡ ላይ እንደዚሁ presence እንዲኖራት ያለመ ነው ማለት ነው። ስለዚህ ከቁጥር ያለፈ human centric የሆነ ማህበረሰባችንን በቴክኖሎጂ አስታጥቆ፣ ተቋማትን አስታጥቆ ተወዳዳሪ ብቁ እንዲሆኑ፣ ምርታማነት እንደዚሁ እንዲያድግ፣ ውጤታማነት እንዲረጋገጥ ታሳቢ ተደርጎ የተሰራ የ3 ዓመት ስትራቴጂ ነው ማለት ነው። So እንደምታዩት እንግዲህ Next Horizon ቀጣዩ አድማስ እንደ ስሙ ተስፋን የፈነጠቀ፣ የኔትወርክ ብቻ ሳይሆን ተስፋንም የምናስፋፋበት፣ digital solution ንም ከቀጠናችን ውጪ የምናስፋፋበት፣ በቀጠናችን ኢትዮ ቴሌኮም ወሳኝና እንደዚሁም ጉልህ ሚና እንዲጫወት፣ በኢትዮጵያ ብቻ ሳይሆን በአፍሪካ digital transformation የራሱን አሻራ እንዲያሳርፍ ሆኖ የተዘጋጀ ነው ማለት ነው። ስለዚህ አጠቃላይ ከቁጥር አንጻር ካየነው ይሄ ሲሆን፣ ከ national development አንጻር አሁን የጠቀስናቸው የዲጂታል የቴሌኮም ማስፋፊያ፣ ሌሎችም የቴሌብርን ጨምሮ የደንበኛ ቁጥር እንደዚህ ማድረጉ፣ ኢትዮ ቴሌኮም የዚህን ያህል ገቢ generate ለማድረግ በርካታ ስራዎችን ይሰራል። በዚህ ሂደት ውስጥ ለ national development contribute ከሚያደርጋቸው የደንበኛን ቁጥር በማሳደጉ ብቻ የሚመጣውን ውጤት የምታውቁት ነው። በጣም በርካታ የሆኑ ተያያዥ የሆኑ ፍሬዎች አሉት ማለት ነው። ከ digital inclusion ጀምሮ ማለት ነው። Financial inclusion ንም ለማምጣት digital inclusion ያስፈልጋል ማለት ነው። የኢትዮ ቴሌኮም የደንበኛ ቁጥር የሚሰፋው እንዲሁ አይደለም፣ በምክንያት ነው። የፋይናንስ እና የዲጂታል አካታችነትን ለማረጋገጥ ጭምር ነው። ከዛ ባለፈ ከ national development አንጻር ምን contribution ይኖረዋል ስንል፣ በእነዚህ ሂደቶች ውስጥ በበጀት ዓመቱም በ3 ዓመቱም ሰፋ ያለ በተለይ ከ partner ኦቻችን ጋር አብረውን የሚሰሩ የስራ አጋሮቻችን በርካታ ስራዎች በጋራ የምንሰራ ይሆናል። Ecosystem ኡን አሁንም እያሰፋ እንሄዳለን። በአጋርነት በርካቶች ከኛ ጋር የሚሰሩትንም እንደዚሁም ደግሞ startup ኦችን የማገዝ፣ አብረው እንዲሰሩ ማድረግ፣ የሰሩትን product እኛም እንደዚሁ የምንጠቀምበትና ወደ ሌሎቹም ይዘን የምንሄድበትን ሁሉ ታሳቢ ያደረገ ነው ማለት ነው። ከሰው አንጻር ቀደም ብዬ እንደገለጽኩላችሁ ነው፣ empower እናደርጋለን። ከዛ ባሻገር ግን የስራም የ economic እድልም እንፈጥርበታለን። በ Next Horizon በርካታ የስራ እድሎች የሚፈጠርበት፣ እንደዚሁም economic opportunity ጭምር የሚፈጠርበትና balanced የሆነ environment ንም ታሳቢ ያደረገ green energy sustainability ን into consideration የወሰደ ነው የሚለውን ለመግለጽ እወዳለሁ። ስለዚህ አሁንም ከ national development ምን ይኖረዋል contribution ኑ ካልን፣ በሚቀጥሉት 3 ዓመት ከ dividend ከትርፍ ክፍያ አንጻር ይሄ እድገት ይሄ revenue ምንድን ነው እንደምታው ካልን፣ በ2018 በጀት ዓመት ሲጠናቀቅ የያዝናቸውን እቅዶች ቅድም ባልነው መልኩ መሬት ላይ ካወረድና ካሳካን 35.4 ቢሊየን dividend ይኖራል ማለት ነው። ይሄ ባለቤቶች እንግዲህ በዋናነት 90% የያዘው government አለ፣ 10% የገዙ ደግሞ ባለድርሻ አካላት አሉ፣ ኢንቨስተሮች አሉ። 35.4 ቢሊየን dividend ይኖራል። ቀጣዩ ዓመት ላይ 37 ቢሊየን ይኖራል ማለት ነው dividend፣ በዚሁ አፈጻጸም ከሄድን፣ ስትራቴጂውን execute ካደረግን፣ መሬት ካስነካን ማለት ነው። እንደዚሁም ደግሞ መጨረሻው በጀት ዓመት ላይ በ2028 June ማለት ነው ወይም 2020 ማለት ነው በኢትዮጵያ አቆጣጠር 38.9 ቢሊየን ይሆናል dividend ኡ ማለት ነው። በድምሩ ያያችሁት እንደሆነ በ Next Horizon 111.3 ቢሊየን dividend የትርፍ ክፍፍል እንዲኖር ለባለቤቶች አቅደናል ማለት ነው። ይሄ የሚሆነው የስራ ውጤት ነው። የምታውቁት እንግዲህ ቀደም ብዬ የጠቀስኳቸው ማስፋፊያዎች፣ የደንበኛ ቁጥር ማሳደግ፣ ገቢን ለማሳደግ ያሰብናቸው diversification ያልናቸውን ሁሉ እውን ካደረግን ለባለቤቶች 111.3 ቢሊየን የትርፍ ክፍፍል ወይም dividend እንዲኖር ያስችላል ማለት ነው። ሌላኛውስ አንዱ ለ public revenue raise የሚደረገው through tax ነው። እንደምታውቁት ኢትዮ ቴሌኮም በቀጥታና በተዘዋዋሪ የምንላቸው ታክስ ክፍያን ይፈጽማል። በባለፈው በጀት ዓመት ከፍተኛ ታክስ ነው የፈጸመው። የትርፍ ታክስ የምንለው፣ corporate tax የምንለው አለ። እንደዚሁም ደግሞ የተለያዩ ታክሶች ተጨምረው ማለት ነው። ስለዚህ እንደምታዩት በ2018 ወደ 71 ቢሊዮን፣ በባለፈው በጀት ዓመት ሲጠናቀቅ እንደምታስታውሱት ወደ 43 ቢሊዮን ነው የከፈልነው። ወደ 71 ቢሊዮን ታክስ የሚከፈል ይሆናል ማለት ነው። በ direct እና በ indirect፣ በቀጥታና ተዘዋዋሪ ያሉትን ተጨምሮ ማለት ነው። ሁለተኛው የስትራቴጂው ዘመን ላይ ወደ 83.7 ቢሊዮን ታክስ የሚከፈል ይሆናል። በሶስተኛው ማጠናቀቂያ ላይ 98.4 ቢሊዮን ታክስ የሚከፈል ይሆናል ማለት ነው። በድምሩ ያያችሁት እንደሆነ 253.1 ቢሊዮን በታክስ የሚከፈል ይሆናል ማለት ነው። ይሄ ለ national development ትልቅ contribution ይሆናል ማለት ነው። ኢትዮ ቴሌኮም በባለፉት እንግዲህ በተለይ በቅርብ ጊዜያቶች እያደረገ ያለው ሪፎርም በርካታ ለውጦች እያመጡ ነው።
የደንበኛን ቁጥር ማሳደግ፣ digital inclusion በሀገራችን በሰፊው እንግዲህ መሬት ላይ እንዲወርድ ያደረገ ነው። ከዛም ባለፈ ግን በሚያሳድገው የገቢ ምንጩን በማስፋቱና revenue ን በማሳደጉ እንደዚሁም ደግሞ ደንበኞቹ product ን እንዲጠቀሙ affordability ን ensure እያደረገ የሄደበት ርቀት እዚህ አምጥቶታል ማለት ነው። ይሄ ቀላል የሚባል አይደለም። ከአንድ ተቋም ይሄን ያህል ታክስ መሰብሰብ ከተቻለ እንግዲህ ሁላችንም ተባብረን ይህንን ስትራቴጂ እውን ማድረግ ነው። ታክስ ብቻ ሳይሆን dividend ም ጨምሮ 111.3 ቢሊዮን ማለት ነው። ከሚፈጥራቸው መልካም በርካታ እድሎች፣ ስራ እድሎችና economic opportunity ባሻገር ሀገርን digitally competitive ከማድረጉ ያለፈ ደግሞ እንዲያሉ ፍሬዎችም ይኖሩታል ማለት ነው። ስትራቴጂው የሚቆየው ለ3 ዓመት ነው የሚሆነው። ይሄ ስትራቴጂ ሲተገበር ሲሰራ እንዳያችሁት በጣም deliberate ሆኖ በጥንቃቄ ሁሉንም ጉዳዮች ስትራቴጂ ሲዘጋጅ ግብአት ሊወሰድባቸው የሚገቡ ከፖሊሲ ከ regulation ጀምሮ የ national strategy plan፣ ሌሎችንም የባለድርሻ አካላት አጠቃላይ ዓለም አቀፍ ሁኔታዎችን ዳሶ የተዘጋጀ ነው በጥንቃቄ። ነገር ግን ይሄ ማለት የምንሰራበት የምንኖርበት environment ተለዋዋጭ አይደለም ማለት አይደለም። ስለዚህ በ execution ኑ በትግበራው ደግሞ adaptive ሆኖ ወይም ደግሞ ለውጦቹን accommodate እያደረገ፣ የሚመጡ ለውጦችን accommodate እያደረገ ራዕዩ መሬት እንዲወርድ፣ ስትራቴጂው ያቀዳቸውን ወይም ደግሞ ሊያሳካ ያሰባቸውን ግቦች ተስፋ ያደረገ ወይም ታሳቢ ያደረገ ደግሞ adjustment ኦች ይኖሩታል ማለት ነው። በየጊዜው ትግበራ እያደረግን እንደምታውቁት በኩባንያችን ባህል በየጊዜው በአመት ሁለት ጊዜ እንግዲህ በጀት አመቱን ስንጀምር ሶስቴ ማለት ነው፣ ስንጀምር መሀል ስድስተኛው ወር ላይም እንደዚሁም አፈጻጸሙን እናቀርባለን። ሲጠናቀቅ አመታዊ ደግሞ አፈጻጸሙን እንገልጻለን ማለት ነው። በዚህ ሂደት ውስጥ ለውጦች ካሉ ለውጦቹን accommodate የምናደርግ ይሆናል ማለት ነው። ለዚህ ነው በጣም ንቁ አመራርም የሰው ኃይልም ያስፈልገዋል። ተለዋዋጭ በሆነ በቴክኖሎጂ ብቻ ሳይሆን አጠቃላይ environment ኡም የምንሰራበት ተለዋዋጭ እንደመሆኑ ይሄን accommodate የሚያደርግ adaptive የሆነ leadership እና የሰው ኃይል ያስፈልገዋል ብለን አስበናል ማለት ነው። ከዚህ ጋር በተያያዘ ለውጦች ሲኖሩ እንደዚሁም እናሳውቃችሁ ይሆናል ማለት ነው። ከ strategic assumption አንጻር አንዳንድ ጉዳዮችን ታሳቢ አድርገናል። GDP ያድጋል ብለን አስበናል። Government እንዳሰበው እንግዲህ ደግሞ የ inflation single digit ላይ መምጣት ከቻለ በጣም ጥሩ ይሆናል ማለት ነው። ለዚህም እንደ ጥሩ ግብዓት እንወስደዋለን ማለት ነው። ይሁንና እንዳልኳችሁ ለውጦች ካሉ accommodate እያደረግን እንሄዳለን። እንደዚሁም የፋይናንስ አቅርቦት በኢትዮጵያ ብርም እንደዚሁም በውጭ ምንዛሪም እናገኛለን ለምናደርገው ማስፋፊያ ብለን ታሳቢ አድርገናል። የሴክተራችን የ regulation መለዋወጥ ሊያመጣ የሚችለውን ጫናም እንዲሁ ታሳቢ አድርገናል። በስትራቴጂው execution እነዚህ ነገሮች ሁሉ መልካም አጋጣሚ የሆኑትም ለስትራቴጂው እንደዚሁም ደግሞ ጫና ይሆናሉ፣ ተግዳሮት ይሆናሉ ያልናቸውንም ታሳቢ አድርገን ነው ይህን ስትራቴጂ ያዘጋጀነው ማለት ነው። በቀጠናው ያለው የ trade የንግድ ትስስር ለኢትዮ ቴሌኮም ለሚያስበው የ business diversification መልካም አጋጣሚ ይፈጥርለታል ብለን ታሳቢ አድርገናል ማለት ነው። እነዚህና መሰል ጉዳዮች ታሳቢ ተደርገዋል። Risk በተጓዳኝ እንደዚሁ በሚገባው ስጋት ሊኖር ይችላል። ያው ከስጋት ነፃ የሆነ ቢዝነስ የለም። እንደምታውቁት ተለዋዋጭ በሆነ ዓለም እና በ environment ብዙ ስጋቶች ሊኖሩ ይችላሉ። ሊኖሩ የሚችሉ potential የምንላቸው ስጋቶችስ እነማን ናቸው? የ risk፣ የቴክኖሎጂ፣ የፋይናንስ፣ የውጭ ምንዛሬ አቅርቦት፣ inflation የመሳሰሉ ጉዳዮችም እንደዚሁ analyze ተደርገዋል፣ በሚገባ ተተንትነዋል። ለዚህም mitigation ም ተዘጋጅቶላቸዋል ማለት ነው። ለዚህ ሁሉም risk mitigate ይደረጋል ተብሎ ባይታሰብም መውጫው ግን ምን ሊሆን ይችላል፣ ምንስ ይሆናል next horizon ላይ የሚያመጣው ጫና የሚለው በሚገባ ተተንትኗል ለማለት ነው። ስለዚህ ስትራቴጂው holistic ነው። ከጫፍ እስከ ጫፍ በደንብ በርካታ ግብአቶችን ታሳቢ አድርጎ የተዘጋጀ ነው ማለት ነው። ያው risk በርከት ያሉ የምንሰራበትም አድማስ ሰፊ እንደመሆኑ በርከት ያሉ risk ኦች ሊኖሩ እንደሚችሉ ታሳቢ አድርገናል ማለት ነው። ስለዚህ በአጠቃላይ Next Horizon ን እውን አድርገን ቀደም ብዬ የጠቀስኳቸውን በርከት ያሉ ፍሬዎችን የሁላችንም የጋራችን እንድናደርግ፣ ሀገራችንን አስተማማኝ፣ ዘላቂ፣ አካታች የሆነ እድገት እንዲኖራት፣ ለዚህም ደግሞ በርካታ ዜጎቻችን የስራም የ economic opportunity እንዲፈጠርላቸው ይህንን ስትራቴጂ በጋራ እውን እንድናደርገው ነው የምጠይቀው። ይህን በማድረጋችን ተጠቃሚው ኢትዮ ቴሌኮም ብቻ ሳይሆን ይህን ስትራቴጂ ያዘጋጀ ለመላው የሀገራችን ማህበረሰብ ተጠቃሚ ነው የሚሆነው ማለት ነው። ግለሰቦችም ተቋማትም ሀገር እንደ ሀገር የምትጠቀምበት ነው የሚሆነውና እንደ አንድ ቢዝነስ ተቋም የሚታይ ስትራቴጂ ብቻ አይደለም። ሀገርን ተወዳዳሪ የሚያደርግ፣ ወደሚቀጥለው ምዕራፍ የሚያሻግር፣ በሀገራችን ብቻ ሳይሆን አጠቃላይ በዓለማችን የ digital landscape ላይ ኢትዮጵያን የሚያስቀምጥ ጭምር ነውና ሁላችሁም ከፖሊሲ አውጪዎች ጀምሮ ተቆጣጣሪዎች፣ ደንበኞቻችን፣ የስራ አጋሮቻችን፣ አቅራቢዎች፣ vendor ኦች ሁላችሁም ለዚህ ስትራቴጂ መሳካት የበኩላችሁን አስተዋጽኦ እንድታደርጉና አስቻይ ሁኔታ እንድትፈጥሩ በአክብሮት እየጠየቅኩኝ በድጋሚ ለ Next Horizon እንኳን አደረሳችሁ፣ እንኳን አደረሰን። በጋራ ይህንን ህልም እውን እናደርግ እላለሁ። እጅግ አድርጌ አመሰግናለሁ።